ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንድመጣ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸው ስለሆነ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙን ከሕይወት መጽሐፍ አልደመስሰውም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት ያለውን ጆሮ ያለው ይስማ ይላል። እንግዲህ እንደተለመደው ብዙ ጊዜ ከ background ኡ ነው የምንጀምረው። ማለት ቤተ ክርስቲያኗን ከማየታችን በፊት የቤተ ክርስቲያኗ ያለችበትን geographical location ኑን እናያለን። እንደገናም ደግሞ በወቅቱ ያለውን historical background ኡን እንመለከታለን። እስቲ እናያለን። በመጀመሪያ ቁጥር 1 ላይ እንሄዳለን። ቁጥር 1 ላይ እንዲህ ይላል፣ በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። በሰርዴስ ወዳለው የሚለውን እንመለከታለን። እስቲ በሰርዴስ፣ ሰርዴስ ማን ነች? ሰርዴስ ማለት ቅሬታ remnant ማለት ነው። መዳን ማለት ነው። ማምለጥ ማለት ነው። ሰርዴስ የስሙ ትርጉም ቅሬታ ወይም መዳን ማለት ነው። Geographical background ዷን ስንመለከት ሰርዴስ የት ነው የምትገኘው? አሁንስ የት ነው ያለችው ብለን ስንመለከት geographical ከቲያጥሮ በግምት 55 ኪሎ ሜትር ራቅ ብላ ነው። በምስራቃዊ ደቡብ በኩል የምትገኝ ከተማ ነች። በአሁኗ ቱርክ ወይም ደግሞ ተርኪ በመባል የምትገኝ ቦታ ነች። ከሰምርኔስ ደግሞ 125 ኪሎ ሜትር ርቃ ነው። የሚገርማችሁ በሰንሰለት ተራራዎች ዙሪያ የተከበበች ከተማ ነች። በሄርሜስ ሸለቆ የምትገኝ ነች። ከተማይቱ የተገነባችው በኮረብታ ላይ ነው። ከተማይቱን የቆረቆሯት ኮረብታ ላይ ነው እና በታላቅ ቅጥር እንደ ኢየሩሳሌም የተቀጠረች ነች እና ቅጥር አላት። እንደገና ደግሞ በሰንሰለት ተራራ የተከበበች ነች። እንደገናም ደግሞ በሄርሜስ ሸለቆ የምትገኝ ነች። ይሄ እንግዲህ geographical አቀማመጧ ነው። Historical background ዷን እንመለከታለን። በታሪክ እንደምትመለከቱ ወይም ደግሞ በዓለማችን ታሪክ ውስጥ ማንበብ እንችላለን። ለጥንታዊው የሊዲያ መንግስት ዋና ከተማ የታወቀው የከበርቴው ንጉስ የክሮሱስ ወይም ደግሞ ክሪሲስ በመባል የታወቀው ንጉስ ከተማ ነበረች። የሊዲያ መንግስት የታወቀ ነው በታሪክ እና የዛ የክሮስስ ወይም ክሪስስ በመባል የታወቀው የዛ የንጉሱ ከተማ ነበረች። በ17 ዓመተ ምህረት ገደማ በአካባቢው የተነሳ የምድር መናወጥ ነበረ። ከተማይቱን ፈጽሞ ደምስሷት ነበረ። የምድር መናወጥ በተለይ እነዚህ Asia Minor አገሮችን ያጠቃ ነበር። ሎዶቅያንም ባለፈው አይተናል። የተለያዩ እንትኖችንም አገሮችንም ይመታ ነበር ይሄ የምድር መናወጥና ይችም ሰርዴስ ተመታ ነበር። የሚገርሟችሁ በኋላ ላይ ጥብርያዶስ ቄሳር የተባለው የሮም ንጉስ በዘመኑ ሊገነባት ተነስቶ ነበር። ግን ወደ ቀድሞ ክብሯ ሊመልሳት አልቻለም። ልክ እንደ ቀድሞ ሊያደርጋት አልቻለም። በጣም ስለፈራረሰች። ዛሬ ሰርዴስ የፈራረሰች እና ይህ ነው የማይባል መታሰቢያ የሌላት ከተማ ሆና ቀርታለች። በቱርክ ውስጥ ትገኛለች። አንዳንድ ፍርስራሽ ድንጋዮች ግን still ም አሉ እና ሰርዴስ በዘመናችን የቱርክ ከተማ ውስጥ፣ ሀገር ውስጥ ነው የምትገኝ። Commercially እስቲ እንመልከት። Commercially አምስት ዋና ዋና አውራ ጎዳናዎች የሚተላለፉባት የእስያ ዋና የንግድ መናኸሪያ ነበረች። ከተማይቱ ውስጥ ያሉ በጣም ባለጸጎች ነበሩ። ከተማዋ በእጅ ስራ በኪነ ጥበብ ሙያ የተደራጀች ስትሆን በምንጣፍ፣ በስጋጃ ልክ እንደ ሎዶቅያ ሀገር በእደ ጥበብ ሙያ የታወቀች ነበረች። የሚገርማችሁ በታሪክ የምትታወቀው አንዱ ዘመናዊ ከወርቅና ከብር የተሰሩ ገንዘቦች ለመጀመሪያ ጊዜ በስራ ላይ የዋሉት በዚህ ከተማ ነው ይባላል። Modern day money born in Sardis ነው የሚባለው። እና በዘመናችን የምንገበያይበት ይሄ ሶልዲ ሳንቲሞች ሁሉ ለመጀመሪያ ጊዜ በሰርዴስ ነው የተወለዱት ይባላል። Politically ብንመለከት ከተማይቱ የተገኘችበት ያው የተገነባችው በኮረብታ ላይ ስለሆነ በታላቅ ቅጥር የተከበበች ከመሆኑ የተነሳ በርካታ የጦር ሰራዊቶች እሷን ሊወሯት መጥተው ነበረ። ድል ትቀዳጅ ነበር እና እንደውም ነዋሪዎቹ ወደ ምን ደረጃ ደርሰው ነበረ? በቃ ይችን ከተማ ማንም ሊወራት እንደማይችል አድርገው ራሳቸውን ቆጥረው ነበረና ነገር ግን ያው ይሄ ነገራቸው ትዕቢት እንዳመጣባቸው እና ልበ ሙሉነታቸው ለሽንፈት እንዳጋለጣቸው እናያለን። ምክንያቱም የ geographical አቀማመጧ እንደገናም ደግሞ በቅጥር መቀጠሯና በከፍታ ላይ ሆና ጠላቶቿን ስለምትመታ ማንም አይደፍረንም ብለው ነበር። የሚገርማችሁ ግን የተሸነፉበት ዘመን ነበረ። Persian እና ሳይረስ የተባለ በ218 እና በ519 BC አንቲያከስ እንዴት በፋርስ፣ በግሪክ፣ በሮም እንደተሸነፉና እንደተጠቁ እናያለን። ለመሆኑ እንደዚህ ተቀጥራ ሳለ ይቺ ከተማ ማንም አይደፍረንም ብለው እያሉ እንዴት ሊሸነፉ ቻሉ? ቅጥር እያላቸው እንደዛ ጠባቂዎች እያላቸው እንዴት ሊሸነፉ ቻሉ ለሚለው ሶስት አስተሳሰብ አለ። አንደኞቹ ምን ይላሉ? የሰርዴስ ወታደሮች እንቅልፋሞች ሆነው ሳለ ተኝተው ሳለ ነው ጠላት ያሸነፋቸው ይላሉ። ስለዚህም ነው አንተ የምትተኛ ተነሳ የሚለው። እዚህ ጋር በእንቅልፍ ስም አለ ሞትህም አለ የሚለው እንዴት እንቅልፋም እንደሆኑ የሚያስተያየው ለዚህ ነው ይላሉ። ሌላው ግን የሰርዴስ ወታደሮች፣ ሁለተኛው point ደግሞ የሰርዴስ ወታደሮች የሞቱትን ሰዎች ይላሉ። ብዙ ጊዜ በቅጥር ስላለች የሚሞቱ ሰዎችን እነዚህ ወታደሮች ከቅጥር ውጪ ይጥሉት ነበረ እና ሲጥሉ ጥንብ አንሳ እየመጣ ሬሳውን እንዲበላ የሚጥሉበት ቦታ አለ እና ያንን ቦታ ግን በጣም ጥበቃ አይደረግለትም። ያው ስለሚሸትም ስለሚገማም ነው እና በዛ በማይጠበቅበት ቦታ ነው ጠላት መጥቶ ይችን ከተማ 100 ዓመታት መጥቶ ያሸነፋት ይላሉ። ምክንያቱም ሬሳ በሚጣልበት ቦታ ይላሉ። ሶስተኛው point ግን ምንድን ነው? የሰርዴስ ወታደር የሆነ በኮረብታው ላይ ያለችውን ከተማ ቅጥር ሲጠብቅ አንድ ምሽት ላይ ይላሉ የፋርስ ወታደሮች በዙሪያ ከቧት እያለ ሄልሜቱ ወይም ደግሞ ቆቡ ወድቆበት ነበር እና ድብቅ የሆነ አሳቻ በር አለ እነዚህ ወታደሮች የሚወጡበት የሚገቡበት እና እሱ ቆቡ ወድቆ ቆቡን ሊያነሳ በሄደበት ጊዜ በዛ በር ሲወጣ በዛ ስውር በር ሲወጣና ሲገባ አይተው ተከታትለው ነው ከተማዋን የወረሯት ይላሉ። እና ይህ እንግዲህ ከታሪክ የሚናገሩት ነው። እና ብቻ ያማሊያም ማንም አይችለኝም ያለችዋ ከተማ ተሸንፋለች። Okay፣ ወደ ዛሬ ደግሞ ወደ ቤተ ክርስቲያኑ እንምጣ። ማን ነው ታዲያ ይህችን ቤተ ክርስቲያን plant ያደረጋት? እንግዲህ የሰርዴስ ታሪክ ይሄንን ይመስላል ከሞላ ጎደል። እና ቤተ ክርስቲያኗ በሰርዴስ ላይ ማን ነው plant ያደረጋት ስንል ብዙ ጊዜ ያው ጳውሎስ በኤፌሶን በቆይታው ጊዜ እነዚህ የ Asia Minor ቤተ ክርስቲያኖች ሁሉ plant የሆኑት በጳውሎስ ባገለገላቸው ሰዎች ነው ስለሚባል እሷም እንግዲህ ከነዛ አንዳንዱ ነች እና ስለዚህ በጳውሎስ አገልግሎት እንደተመሰረተች ነው። ግን ጳውሎስ እዛ ሄዶ አይደለም የሰበካትና ያገለገላት church ቿን plant ያደረገው። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እስቲ ወደ ቤተ ክርስቲያን የሚለውን ስንመለከት ባለፈውም ጊዜ ነግሬያችኋለሁ። ቤተ ክርስቲያን የሚለው correct የሆነ meaning ኡ ኤክሌሽያ ወይም ደግሞ ኤክሌዚያ በመባል ይጠራል። ይሄ በግሪኩ ነው። ከ115 ጊዜ ያላነሰ በግሪኩ መጽሐፍ ተጽፏል። ምክንያቱም ብዙ ጊዜ ቤተ ክርስቲያንን ነው። ተጠርተው የወጡ እና እያንዳንዳችን ታሪካችንን ሕይወታችንን ብንመለከት ጌታ ኢየሱስ ክርስቶስ ጠርቶ ያወጣናል። ከዓለም ተጠርቶ የወጣናል። ከጨለማ ውስጥ ወደሚደነቅ ብርሃን ተጠርተን የወጣናል። ከመርገም ወደ ሕይወት፣ ከሞት ወደ ሕይወት የመጣን ሰዎች ነን እና ተጠርተን የወጣን መሆናችንን የሚያሳይ ነው። እና ቤተ ክርስቲያን ማለት ዝም ብለን የተሰበሰብን ሰዎች አይደለንም። እያንዳንዳችን ጥሪ ደርሶን አብርሃምን ከኡር ምድር እግዚአብሔር ጠርቶ እንዳወጣው እያንዳንዳችን ከነበርንበት የጣዖትና የሰይጣን አምልኮ ተጠርተን የወጣን መሆናችንን ያሳያል። ኤክ የሚለው out ሲሆን ካሊዮ የሚለው call የሚለውን ያሳያል። Okay፣ እቺ ቤተ ክርስቲያን እንግዲህ ከየት ነው ተጠርታ የወጣችው? ቅድም እንዳየነው geographical background ዷን ብንመለከት እነዚህ የሰርዴስ ክርስቲያኖች የተጠርተው የወጡት በአገራቸው አቀማመጥ geographically የሚኮሩ ህዝቦች ናቸው። በቃ ምንም ነገር አይደፍረንም፣ እኛ ጥሩ ነን፣ ቅጥርም አለን፣ በተራራ የተከበብን ነን፣ ማን ይነካናል ከሚሉ ህብረተሰብ ውስጥ ተጠርተው የወጡ ናቸው። Historically ብንመለከት ያው የሊዲያ መንግስት ዋና ከተማ ነበረች። ምክንያቱም የንጉሱ የክሮስስ መናገሻ ከተማ ስለነበረች ይህም አንድ ትምክት አላቸው። ይህ ብቻ አይደለም። በ commercially ም ደግሞ ባለጸጎች ነበሩ። የመጀመሪያ ገንዘብ money ይሄ በወርቅም ይሁን በብር የታተመውና የተወለደው ገንዘብ እዛ ነው ስለሚሉ ይህም ኩራት አለባቸው። የሚገርማችሁ ነዋሪዎቹ ማንም አይደፍረንም ባዮች ነበሩ እና ከእንደዚህ አይነት ህብረተሰብ ውስጥ ነው እንግዲህ ቤተ ክርስቲያኗ የወጣችው። እንደ ሌሎቹ እንደነ ቲያጥሮ ትንሽ ደካማ እንትን ያላቸው አይደለም። Status ኣቸው ከፍ ያለ ነበረ። ያው መቼም በመሬት መንቀጥቀጥ ብዙ ነገሯ ቢወድምም ትንሽም ቢሆን ግን አለን የሚሉበት የሚመኩበት ነገር ካለ ህብረተሰብ ውስጥ የወጡ ናቸው። ወገኖቼ እያንዳንዳችን አጠራራችን ይለያያል። አንዳንዶቻችን እንደነ ቲያጥሮ ከዝቅተኛ ክፍል ልንጠራ እንችላለን። አንዳንዶቻችን እንደ ሎዶቅያ፣ አንዳንዶቻችን ደግሞ እንዲህ ሀብት አለኝ፣ እውቀት አለኝ፣ ጥሩ family ነው የመጣው ልንል እንችላለን። ግን የሚገርማችሁ ሰዎች ከየትም background ይምጡ የመጡበት ነገር በክርስትና ውስጥ ተጽዕኖ ያመጣባቸዋል። እስራኤል ከግብፅ ወጥታ ግብፃዊነት ተጽዕኖ እንዳመጣባት በዛ ምድረ በዳ በጢና ዱባን እንደተመኘች እኛም ደግሞ ከዓለም ወጥተን ያ cosmos ኡ ዓለማዊነት ተጽዕኖ እንደሚያመጣብን አንዳንዶቻችን የመጣንበት ነገር ሀብት አለኝ ከሚል የመጣ ሰው ያ ነገር still ትምክቱን ጌታ ካልመታለት በቀር still ያስቸግረዋል። አንዳንዱ ከፖለቲካ ቤት ከመጣ still ም ቤተ ክርስቲያንን በፖለቲካ እይታ ውስጥ ሊያት ይፈልጋል፣ ያን ነገር ጌታ እስከሚያስጥለው ድረስ። አንዳንዱ አክራሪ ከሆነ religion ከመጣ እዚህም መጥቶ በእግዚአብሔር ቤት እንደዛው እንዲሆንለት ይፈልጋል። ወገኖቼ እግዚአብሔር ግን ሁላችንንም አስጥሎ እሱ ወደሚፈልገው dimension ነው ሊመራን የሚፈልገው። እሱ በሚፈልገው ሸክላ ሰሪ ሸክላውን እንደፈለገ ነው ሊያበጀው የሚፈልገው። ግን ለመሰራት ፈቃደኛ መሆን የኛ ድርሻ፣ መንፈሳዊ ቤት ለመሆን ለመሰራት። አለበለዚያ ግን እንዳን እንጂ ነፍሳችን መንፈሳችን ይዳን እንጂ still mind ኣችን renewed ካልሆነ ግን reflect የምናደርገው ያ የመጣንበትን ነው። ያ የመጣንበትን ነው። ትላንትና በዓለም የነበርንበትን ነው በቤተ ክርስቲያን reflect እያደረግን መገጣጠም፣ ህብረት ማድረግ፣ አንድነት መፍጠር ያቃተን። ይኸው ነው ችግራችን። ለዚህ ነው እግዚአብሔር ደግሞ እያንዳንዳችንን በመንፈሳዊ harmony ውስጥ እንድንገባ የማያስፈልገውን ነገር ከኛ ጋር ሊቀርፍልን የሚፈልገው። ነገር ግን መንፈሳዊ ቤት ለመሆን ካልተሰራ ወገኖች የመጣንበት ነገር reflect ያደርጋል። የሰርዴስ ቤተክርስቲያን ችግሯ ይህ ነበር። ያው መልአክ ወደ ቤተክርስቲያን መልአክ የሚለው መልአክ supernatural messenger እና human messenger of God's word እንደሆነ አይተናል። እንዲህ ብለህ ጻፍ የሚለውን ስንመለከት ያው ሐዋርያ ዮሐንስ አምስት መጽሐፎች እንደጻፈልን፣ ሶስት መልእክቶች፣ አንድ ወንጌልና አንድ የራእይ መጽሐፍን እንደጻፈ እናያለን።
እንግዲህ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት ይላል። ሰባቱ ለምን ስምንቱ አላለም? ለምን ዘጠኙ አላለም? ለምን አምስቱ አራቱ ለምን አላለም? ለምን ሰባት ደጋግሞ አለ? ሰባት የሚለውን ለመመልከት በመጀመሪያ መጽሐፍ ቅዱሳችን ቁጥር በራሱ ቁጥር spiritual significance እንዳለው እናያለን። Deeper የሆነ prophetical እና deeper የሆነ spiritual significance እንዳለው እናያለን። ለምሳሌ ማቴዎስ 10:30 ላይ ብንመለከት የእናንተስ የራሳችሁ ጠጉር ተቆጥሯል ይላል። ጌታ ኢየሱስ ራሱ ስለ ጠጉራችን መቆጠር ይናገራል። መቆጠር numbered ማለት significant አለው። እስቲ አንዳንዶቹን ቁጥሮች ልንገራችሁ ምን አይነት መንፈሳዊ significant እንዳላቸው። ለምሳሌ number 1፣ አንድ ቁጥር በዓለም በሳይንሱም ብናየው ያው singleness ን ነው የሚያሳየው። በመንፈሳዊ ቤት ግን ስንመጣ singleness ን ብቻ አይደለም፣ መንፈሳዊ significant ኡ unity ን ነው። አንድ ስጋ ይሆናሉ እንደሚል አንድ እንደሆነ እኛ የተለያየን ብልቶች ሆነን አሁን ቤተክርስቲያን በጌታ ዓይን ስትታይ አንድ ነች። አሁን እነዚህ local church ኦች እኛ ምድርን የሞላ ሁሉ local church ሲታይ አንድ universal church ነው ጌታ የሚያውቀው። ምክንያቱም ሁላችንም አንድ አካል ሆነናል እና ባልና ሚስት በጌታ ዓይን ሲታዩ አንድ ነው። ስለዚህ one ማለት unity ንም የሚያሳይ ነው። ሌላው number 2 ን ብንመለከት witness ነው። ሁለት ሁለት አድርጎ ላካቸው ይላል። Number 3ን ስንመለከት ቁጥር 3 significant ኡ Trinity ን ነው። Godhead ማለት እግዚአብሔርን ስላሴን ነው የሚያሳየን። 4 ቁጥር የሚያሳየን universal truth ን ነው የሚያሳየን። ይሄ ደግሞ ምንድን ነው? ትዝ ይላችሁ እንደሆነ ሐዋርያት ስራ ምዕራፍ 10 ከ9 እስከ 10 ብትመለከቱ ተነስተህ አርደህ ብላ እንዳለው ጴጥሮስን እናያለን እና በአራት ማዕዘን ያለ ሸማ የለበሰ መምጣቱ አራቱ ማዕዘን የሚያሳየው አራቱን አቅጣጫ ነው። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብን ነው የሚያሳየው። በአራቱም dimension ወንጌል እንደሚሰበክ ነው። ተነስተ አርደህ ብላ የሚለው ያው ወደ አሕዛብ ሄዶ እንዲመሰክር ነው እና 4 ቁጥር ብዙ ጊዜ የሚያሳየው universal truth ን ነው። 5 ቁጥር Pentateuch ወይም ቶራ ወይም Mosaic law የተባለውን ነው። ከዘፍጥረት እስከ ዘዳግም ያለውን ነው የሚያሳየው። 6 ቁጥር የሰው ቁጥር በመባል ነው የሚታወቅ። ለምን? ሰው የተፈጠረው በስድስተኛው ቀን ስለሆነ። 7 ቁጥር አሁን እዚህ ላይ የምንመለከተው perfect number ነው። የእግዚአብሔር ቁጥር በመባል ይታወቃል። ለምንድን ነው የእግዚአብሔር ቁጥር የተባለው? እግዚአብሔር ስራን ሁሉ ሰርቶ ያረፈበት ስለሆነ ነው። ሁሉም perfect እንደሆነ፣ ሁሉም መልካም እንደሆነ የሚናገርበት ስለሆነ ነው። 10 ቁጥር ብትመለከቱት ያው moral law በመባል የታወቀ ወይም ደግሞ Ten Commandment፣ Ten Commandment አስርቱ ትእዛዛትን ነው የሚያሳየው። 12 ቁጥር ግን God and church authority ነው። ምክንያቱም 12 ነገዶችና 12 ደቀ መዝሙሮችን ጌታ ኢየሱስ እንደጠራና እግዚአብሔር ደግሞ 12 ነገዶች ላይ እንዴት ስልጣኑን እንዳለው የሚያሳይ የቤተ ክርስቲያን authority እና የእግዚአብሔርን authority ነው። 40 ቁጥር time of testing በመባል ይታወቃል። 40 ቁጥር አይታችሁ እንደሆነ ሙሴም በሚዲያም 40 ዓመት እስራኤልም ሕዝብ በ40 ዓመት እንዳሳለፈ እናያለን። የ testing time ነው። 50 ቁጥር ግን Pentecost ና power ወይም ደግሞ celebration ን የሚያሳይ ነው። የሐዋርያ ስራ ላይ ማየት ትችላላችሁ። የመጨረሻው 70 ቁጥር ነው። Human leadership በመባል ይታወቃል። And judgment። ይሄ ደግሞ ምንድን ነው? ሙሴ appointed 70 ሰባዎችን leaders elders ን እንዳደረገና ኢየሱስ ደግሞ 70 ደቀ መዝሙሮችን እንደመረጠ የሚያሳይ ነው። ስለዚህ እነዚህ ሁሉ ቁጥር significant ቢኖራቸውም 7 ቁጥር ግን የእግዚአብሔር perfect number እንደሆነ ነው። እስቲ የክርስቶስን appearance እንመለከታለን። እዚህ አሁን የምንመለከተው ምንድን ነው? ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት ለዚህ ቤተ ክርስቲያን ጌታ ኢየሱስ የተገለጠላት በዚህ መልኩ ነው። ለምንድን ነው ሰባቱ መናፍስት ያሉት? ለመሆኑ ሰባቱ መናፍስት ማን ናቸው? ይሄንን መልስ ለማግኘት ኢሳይያስ 11:2 ላይ ሄደን ማየት እንችላለን። አንደኛው የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። በሌላ ቋንቋ መንፈስ ቅዱስ በእርሱ ላይ ይሆናል። ያም መንፈስ ለመሲሁ በአመራሩ ላይ ጥበብን፣ ማስተዋልን፣ ምክርን፣ ኃይልን እንዲሁም እውቀትን፣ ፈሪሃ እግዚአብሔርን ይሰጠዋል የሚል ሀሳብ ነው ያለው። ስለዚህ ወገኖቼ ኢየሱስ ላይ ያረፈው እንግዲህ መንፈስ እኛ በዘመናችን እንደምንለው ፈሪሃ እግዚአብሔር የሌለው ቅባት ብቻ ብለን የምንጠራው አይደለም። ጥበብ የሌለው አይደለም። የኢየሱስ ክርስቶስ ላይ ያረፈው መንፈስ ጥበብ አለው፣ ማስተዋል አለው፣ ፈሪሃ እግዚአብሔር አለው፣ ምክር አለው፣ እውቀት አለው። ስለዚህ የእግዚአብሔር ላይ ኢየሱስ ክርስቶስ ላይ በዚህ መንፈስ ነው ተሞልቶ ሲያገለግል የነበረው። ስለዚህ ለዚች ቤተ ክርስቲያን ሰባቱ መናፍስት ያሉት እንዲህ ይላል ይላል። ለምንድን ነው ጌታ ታዲያ በዚህ መልኩ የተገለጠላት? ይህቺ ቤተ ክርስቲያን በከተማዋ ላይ ያው እንግዲህ ካለው መቼም ቅድም ነግሬያችኋለሁ፣ የመጣችበት background influence ያደርጋታል። ተጽዕኖ ማምጣት ሲገባት ቤተ ክርስቲያን በከተማይቷ ላይ አንዳንድ ጊዜ የከተማይቱ ላይ ያለ ያስተሳሰብ በሉ፣ የእውቀት በሉ፣ የስርዓቱ በሉ ተጽዕኖ በቤተ ክርስቲያኗ ላይ አምጥቶ ነበር እና ይህቺ አገሪቷ በራሷ የምትመካ ማን ደፍሮኝ የምትል ነች። ባላት ሀብት በሉ፣ ባላት ቅጥር በሉ፣ ባላት ጥበቃ ሁል ጊዜ አሸናፊ ነኝ ማን ነክቶኝ የምትል ነበረች እና እቺን ቤተ ክርስቲያን ሳታውቀው እዛው አይነት ልምምድ ውስጥ ገብታለች እና ከዚህ የተነሳ self confidence እና self sufficient በራስ መተማመንና ብቃት ውስጥ ገብታ ነበር። በእግዚአብሔር መንፈስ ላይ depend መሆን ትታ በራሷ መታመንን ማለት ያቺ ከተማ ምን ትላለች? ማን ይነካናል? ማን ይደፍረናል? ያው ሌሎቹ መጥተው እስከደፈሯትና እስካሸነፏት ድረስ ምክንያቱም ቅጥሬ ጥብቅ ነው ብላ ታስባለች። በተራራ ተከብቤያለሁ ብላ ታስባለች። በኮረብታ ላይ ነው ከተማ የተቆረቆረው። ያ ትምክህት በቤተ ክርስቲያን ውስጥም ነበረ እና self confidence ዋ እግዚአብሔር አልወደደው። እንደገናም ደግሞ በራስ መተማመኑ፣ በራስ ብቃት፣ ወገኖቼ በራስ ማስተዋል አትደገፍ ነው የሚለው እግዚአብሔር ቃል። ብዙ ጊዜ በትምህርት ቤትም እዚህ secular ትምህርት ቤት ውስጥ ልጆቻችሁንም ሆነ የሚያስተምሩት ሰዎች በራሳቸው እንዲተማመኑ ነው፣ በራሳቸው ብቃት እንዳላቸው፣ which is dangerous ነው ወገኖች። እርግጥ ነው confidence ጥሩ ነው፣ ግን confidence በእግዚአብሔር ላይ depend ሆኖ ነው እንጂ እግዚአብሔርን አስወጥቶ confidence ማለት በአሸዋ ላይ የተመሰረተ ቤት እንደማለት ነው። ምክንያቱም ነገ challenge ኦች ሲመጡ መቆም አይችልም ያ ሰው። ምክንያቱም እግዚአብሔርን ምርኩዝ ያደረገ፣ እግዚአብሔርን እረኛ ያደረገ፣ በእግዚአብሔር የምትታመን ነው ፈጽማ ማትወድቀው። ምክንያቱም የእግዚአብሔር የጸና ነው። እግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ይላል። ክፉ ነገር በመጣ ጊዜ መቆም የሚችሉ በእግዚአብሔር የሚደገፉና በእግዚአብሔር ላይ የሚታመኑ ብቻ ናቸው። እግዚአብሔርን በትራቸው ምርኩዛቸው ያደረጉ። ስለዚህ እቺ ቤተ ክርስቲያን ሳታውቀው የእግዚአብሔርን መንፈስ ለቤተ ክርስቲያን የተሰጠውን እሷ አታስተናግደውም ነበረ። ስለዚህ ምን ሆና ነበረ? እኔ እኮ ይላል ሰባቱ መናፍስት አሉኝ፣ ሰባቱ እኮ መናፍስት አሉኝ ይላል ጌታ። እኔ እኮ የጥበብ መንፈስ አለኝ፣ የማስተዋል የእውቀት መንፈስ እኮ አለኝ። በራስሽ አትተማመኝ። ዘሩባቤልን ምንድን ነው ያለው እግዚአብሔር? አንተ ተራራ በዘሩባቤል ፊት ምንድን ነው አለውና፣ ነገር ግን አለው ለዘሩባቤል በመንፈሴ እንጂ በኃይልና በብርታት አይደለም አለው። ወገኖች ቤተ ክርስቲያን ካለ እግዚአብሔር መንፈስ የሞተች ነች። ይቺ ቤተ ክርስቲያን ስም እየሰጣት የሞተችው የእግዚአብሔር መንፈስ actively እንደሚገባ አይሰራም ነበር። ወገኖቼ ካለ መንፈስ ቅዱስ ሁላችንም ብንሆን we are nothing ምንም። የእግዚአብሔር መንፈስ ነው ሰዎችን ወደ እውነት ሁሉ የሚመራ። የእግዚአብሔር መንፈስ ነው ዓለምን ስለ ኃጢአት የሚወቅስ። የእግዚአብሔር መንፈስ ነው ሰውን ወደ ክርስቶስ የሚመራ። የእግዚአብሔር መንፈስ በቤተ ክርስቲያን ካልሰራ የስም ክርስትና ብቻ ነው። ስለዚህ ነው ኢየሱስ ክርስቶስ ለዚች ቤተ ክርስቲያን የሚሰጥ መንፈስ ነው ይላል። ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ይላል። ሕይወትን የሚሰጥ መንፈስ ነው። ለሞተው ሰውነታችን ሕይወት የሚሰጥ የእግዚአብሔር መንፈስ ነው። ኢየሱስን ከሞት ጣራ ጥፍ ያስነሳው የትንሣኤው ጉልበት መንፈስ ቅዱስ ነው። ስለዚህ ወገኖቼ ካለ መንፈስ ቅዱስ ምንም ልናደርግ አንችልም። ቤተ ክርስቲያን የግድ መንፈስ ቅዱስ actively እንዲሰራ allow ማድረግ መፍቀድ አለባት። አለበለዚያ የስም የ tradition አምልኮን ነው የምታካሄደው። ስለዚህ የሰርዴስ ቤተ ክርስቲያን ችግሯ ምንድን ነው? ያልሆነ self confidence ውስጥ ገብታ የእግዚአብሔርን መንፈስ አርቃው ነበረ እና በሌላ ቋንቋ በቤተ ክርስቲያን ውስጥ revival የለም። በቤተ ክርስቲያን ውስጥ መነቃቃት የለም። በቤተ ክርስቲያን ውስጥ ከመንፈስ ቅዱስ ጋር ጥሩ harmony የለም። ሌላው ኢየሱስ የተገለጠላት ምንድነው? ሰባቱ ከዋክብት ያሉት እንዲህ ይላል። እነዚህ ሰባቱ ከዋክብት በራእይ 1:20 ላይ ሲተረጉማቸው በቀኝ እጄ ያየሃቸው ሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይሄ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ሰባቱ ከዋክብት የሚያሳዩት በቤተ ክርስቲያኑ ስላሉ messenger ኦች ነው። Messenger ኦችን በሁለት አይተናል። መልአኮች ማለት ነው። አንደኛው supernatural ነው። ሁለተኛው ደግሞ የእግዚአብሔርን ቃል የሚያመጡ፣ የእግዚአብሔርን ቃል የሚናገሩ የእግዚአብሔር መልእክተኞች። ለምሳሌ ዮሐንስ፣ መጥምቁ ዮሐንስ የእግዚአብሔር መልእክተኛ፣ my messenger ነው የሚለው የእግዚአብሔር ቃል። ስለዚህ መልእክተኞች ነው ወገኖቼ፣ ከእግዚአብሔር የሚላኩ ሁሉ መልእክተኞች ናቸው። ምንድን ነው የሚላት ይችን ቤተ ክርስቲያን? እኔ እኮ መልእክተኞች አሉኝ፣ ሰባቱ መናፍስት አሉኝ። ስለዚህ እሳቱን አዳፍነሸዋል ነው የሚላት። የሚቆሰቁሱ እያሉ፣ መንፈሱ እያለ፣ አንቺ ግን በራስሽ self confidence ላይ ነው ያለሽው ነው የሚላት። በሀገሪቱ ላይ ሰዎቹ ይመኩ እንደነበረና ትናንት የመሬት መንቀጥቀጥ እንዳፈረሳቸው፣ ትናንትና ጠላት መጥቶ እንደወረራቸው ማንም አይነካንም ይላሉ። ስለዚህ ምንድን ነው የሚላቸው? መንፈሴ አለ፣ እንደገናም ደግሞ messenger ኦቼ አሉ። ስለዚህ አንቺ ግን ስም አለሽ ሞተሽማል ይላል። ወገኖቼ እግዚአብሔር ለቤተ ክርስቲያን appointed የሆኑ anointed የሆኑ ሰዎችን ሰጥቶ እግዚአብሔር መንፈሱን አፍሶ፣ ነገር ግን የስም ክርስቲያን ስትሆን ቤተ ክርስቲያን አታሳዝንም? ስም እያላት ስትሞት አታሳዝንም? Revive መሆን ሲገባ ስታንቀላፋ አታሳዝንም? ኢየሱስ በሚገለጥበት ሰዓት እንደነዛ ቆነጃጅቶች ዘይቷን ሞልታ መጠበቅ ሲገባት እንቅልፍ እንቅልፍ ሲላት አታሳዝንም? ዘይት ሳይኖራት ጌታን ስትጠብቀው አታሳዝንም? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ እሷ ግን መንፈስን ሳትሞላ ስትቀር አታሳዝንም? ይህ ነው እንግዲህ የሰርዴስ ቤተ ክርስቲያን ችግሯ። እኔ እኮ appointed የሆኑ messenger ኦች እኮ አሉኝ። እኔ እኮ መንፈሱ ያውም ሰባቱ መናፍስት አለኝ። የጥበብ ብትፈልጊ፣ ማስተዋል ብትፈልጊ፣ የእውቀት ብትፈልጊ፣ የኃይል መንፈስ እሰጣለሁ፣ ሰጥቻለሁ። ግን ምን ሆነሽ ነው ስም ይዘሽ የሞትሽው ነው የሚለው። ስራህን አውቃለሁ፣ ሕያው እንደመሆን ስም አለ ሞተህም ይላል። ሕያው ነች ዳግም በመወለዷ ጌታን በማግኘቷ፣ ነገር ግን የስም ክርስትና revive ያልሆነች የተዳፈነች። ወገኖቼ ዛሬም ቢሆን የቤተ ክርስቲያን ችግር ይሄ ነው። ምን ይላል አንድ ሰባኪ በጣም በጥሩ ሁኔታ አስቀምጦታል። ይሄ ያው ከአንድ ሰባኪ የወሰድኩት አባባል ነው፣ ይጠቅመናል ብዬ ነው የወሰድኩት። ይሄ ስራን አውቃለሁ ያው እንደመሆኑ ስም አለ የሚለውን አምስት point ኦች ይናገራል። የሰርዴስ ቤተ ክርስቲያን ምን ትመስላለች ተብሎ ሲገመገም በአጭሩ ቃል ምን ይላል? Organization rather than organism ይላል። ማለት ህይወት የሌላት ድርጅት ብቻ ሆናለች። Organization rather than organism፣ ህይወት የሌላት እንቅስቃሴ የሌላት ነገር ግን just organization፣ ልክ እንደ ማንኛውም ድርጅቶች መንፈስ የሌለው ድርጅት፣ ህይወት የሌለው ድርጅት ቤተ ክርስቲያኑም organization ሆኗል።
ሌላው business rather than body ይላል። ይህ ማለት ደግሞ አካል የሌለው ቢዝነስ ብቻ። ወገኖች፣ ቤተ ክርስቲያን የክርስቶስ አካል ነች። Body እንጂ ቢዝነስ አይደለም። ዛሬም እንዲሁ ነው እኮ እየተካሄደ ያለው ወገኖች፣ ቢዝነስ ነው እየተጧጧፈ ያለው በእግዚአብሔር ቤት፣ በእግዚአብሔር መቅደስ። መቼም ኢየሱስ ጅራፉን አላነሳም እንጂ ቢያነሳ ብዙ ተጠርጎ የሚወጣ ነገር አለ። ቢዝነስ ነው ያለው፣ body አይደለም። የአካል መገጣጠም የለም። የአካል ስራ አይታይም። አካል ከአካል ጋር ተገጣጥሞ እንደ አንድ ሰው ሆኖ ሲሰራ አይታይም። ሁሉም በየፊናው ቢዝነሱን ነው የሚያጧጡፈው። ሌላው activity rather than achievement። ይሄ ማለት ደግሞ ግብ የለሽ ፍሬ ቢስ። Activity አለ፣ ነገር ግን ግብ የሌለው achievement የሌለው ፍሬ ቢስ ይሆናል። ሌላው ritual rather than reality። Ritual ድግግሞሽ የሆነ እንደ tradition መመላለስ፣ እውነት ያልሆነ ግን reality የሌለው ማስመሰል ያለበት። ሌላው form rather than substance። ይሄ ማለት ቅርጽ ብቻ ይዘት የሌለው ማለት ነው። እና ይቺ ቤተ ክርስቲያን ካለ መንፈስ ቅዱስ በራሷ self confidence እና self sufficiency እንደዚህ አይነት ሁኔታ ውስጥ ገብታ ነበር ይባላል። እስቲ ሌላው የሰርዴስ ቤተክርስቲያን የምናየው በጣም የሚያስደንቀው ግን ሌሎች አብያተ ክርስቲያናት ላይ ያለ እዚች ቤተክርስቲያን ላይ ግን የሌለ ምንድን ነው? አንድ፣ ከአይሁዶች ስደት የለባትም። ሁለት፣ ከአሕዛብ ስደት የለባትም። ሶስተኛ፣ ሐሰተኛ አስተማሪዎች በመካከሏ አልነበሩም። በደንብ ብትመረምሯት የሰርዴስ ቤተክርስቲያን ሐሰተኛ እንደነ ትያጥሮን ሌሎቹም ቤተክርስቲያኖች የስህተት አስተማሪ የለባትም። እንደነ ኤፌሶን የለባትም። ሐሰተኞች የለባትም። በዛ ላይ ስደት የለባትም። ከአሕዛብም ከአይሁዶች comfort zone ላይ ነው ያለችው። የተመቻቸ ነው። ነገር ግን የሚገርማችሁ ተኝታለች፣ ታንቀላፋለች እና ስም አለ ሞተህማል ይላል። ወገኖቼ፣ ስደት አለመኖሩ ወይም ደግሞ በ comfort zone ላይ መቀመጣችን ጤናማ የክርስትና ምልክቱ እንዳልሆነ ዛሬ ልናውቅ ይገባል። ምክንያቱም ይቺ ቤተ ክርስቲያን ስደት የለባትም። እንደገና ደግሞ የስህተት አስተማሪዎች የሉም። የሚገርማችሁ በ comfort zone ላይ ተቀምጣ ግን ተኝታለች። ስም ብቻ ይዛ እየሞተች ነው። ጌታ ኢየሱስ ክርስቶስ አረ ሊሞቱ ያሉ ነገሮች አሉ አጥኚ እያላት። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ይሰደዳሉ። ሁለተኛ ጢሞቴዎስ 3:12 ላይ። ይቺ ቤተ ክርስቲያን እንግዲህ either ለዓለማዊ ነገር የምትመች ነች። ሁለተኛ ነገር ደግሞ በራሷ confidence ላይ ነች። በእግዚአብሔር ላይ depend ሆና አይደለም ያለችው። ስለዚህ ሰይጣን ምን ብሎ ያስታል? ምን ብሎስ ደግሞ ስደት ያምጣባት? ሰይጣን እኮ active በእግዚአብሔር ላይ depend ሆነው በሚሰሩ ሰዎች ላይ ነው ወይ ሊያስታቸው ወይም ሊያሳስታቸው ወይም ደግሞ ሊያሳድዳቸው የሚነሳው። አለበለዚያ ግን ራሳቸው እነሱ ተመቻችተውለታል። በቃ ተኙ ብሎ እሱ ሌሎች የሚተጉትን ነው ሊዋጋ የሚሄደው። ወገኖች፣ ጠላት ስላልተዋጋን ጥሩ መንፈሳዊ ሕይወት ላይ ያለን እንዳይመስለን። እንደውም ጥሩ የመንፈሳዊ ሕይወት ያለባቸው ሰዎች ስደትና ወይም ደግሞ ተቃውሞ ያለባቸው ሰዎች ናቸው። ይሄ የመዳናቸው ምልክት ነው። ይሄ ከእግዚአብሔር ሀሳብ ጋር የመሄዳቸው ምልክት ነው። እርግጥ ነው አንዳንድ ጊዜ በስህተት ውስጥ እንገኛለን። ሆኖም ግን አንዳንዴ ዝም ብሎ ከሚያንቀላፋ በትክክል የእግዚአብሔርን ስራ እየሰራ ቢሳሳትና እግዚአብሔር ቢያርመው ይሻላል። አንዳንድ ጊዜ ዝም ብለን ለጥ ከምንል ከምንተኛ፣ ምክንያቱም ሴጣንም እንኳን እኮ ዞር ብሎ አያትም፣ አልነካትም። ምን ብሎ ያሳስታት? ምን ብሎ ያስታት? ምን ብሎ ያሳዳት? ተመችተዋለች፣ እየሞተችለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ስም አለ ሞተም አለ። ቁጥር 2 ላይ ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸው የቀሩትን ነገሮች አጽና ይለዋል። ይህ ማለት ምንድን ነው? ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንዴት?
ይቺ ቤተ ክርስቲያን activity ማለት it is activity አላት rather than achievement። በሌላ ቋንቋ ምን ማለት ነው? እነዚህ አማኞች በእግዚአብሔር ዘንድ ፍጹምነት ያጡት ለምንድን ነው? Activity አለ። ነገር ግን ጌታ ከሚሰራባቸው ይልቅ እነሱ ለጌታ እንስራለን የሚሉት ናቸው። እደግመዋለሁ። ጌታ አይደለም የሚሰራባቸው፣ activity ውን ራሳቸው በራሳቸው confidence የሚያደርጉት ነው። ግን ጌታ ዛሬ የሚፈልገው ጌታ የሚሰራበትን ነው። ምክንያቱም በመንፈስ አይደለም የሚያገለግሉት፣ መንፈስ ቅዱስ አይደለም። ለመንፈስ ቅዱስ እነሱ already dead ናቸው። ነገር ግን activity አለ፣ ስም አላቸው። Traditionally እግዚአብሔርን ያገለግሉ ይመስላቸዋል፣ ግን achievement የለውም። ምክንያቱም በመንፈስ አይዘሩም፣ በመንፈስ አይሮጡም፣ በመንፈስ አያገለግሉም፣ በመንፈስ አይተጉም። የእግዚአብሔር መንፈስ አይደለም provoke የሚያደርጋቸው፣ በራሳቸው ነው። ወገኖቼ፣ የእግዚአብሔር መንፈስ የሚሰራባቸው እንጂ እግዚአብሔር ለሱ እንድንሰራለት አልጠራንም። እግዚአብሔር ለሱ ምንም አንሰራለትም። እንዲሰራብን ግን ራሳችንን ቅዱስና ሕያው መስዋዕት አድርገን ማቅረብ የእኛ ድርሻ ነው። እግዚአብሔር ዛሬ የሚጠቀምበት ዕቃ እንጂ የሚፈልገው እግዚአብሔርን እጠቅመዋለሁ፣ እኔ እኮ ለእግዚአብሔር no። እግዚአብሔር ብዙ ንጹህ መልአኮች አሉት፣ በኃጢአት እንደኛ ያልረከሱ፣ በሰማይ ብዙ የሚያገለግሉት። እነሱንም እንኳን እያለፈባቸው ነው እንጂ የሚሰራ እግዚአብሔር ማንም አይሰራለት፣ ማንም አያግዘው። ነገር ግን አንድ ነገር ማወቅ ያለብን ምንድን ነው? እግዚአብሔር እንዲሰራብን ግን ከፈለግን ራሳችንን ለእግዚአብሔር መንፈስ መስጠት ማቅረብ የእኛ ድርሻ ነው። ስለዚህ ስራቸው ፍጹም ያልሆነው ለዚህ ነው። ይሰራሉ፣ አዎ ስራህን አውቃለሁ፣ ግን activity ብቻ ነው፣ achievement የለውም፣ ግብ የለውም፣ ጎል የለውም፣ ፍሬ የለውም። ለምን? በመንፈስ አይደለምና። የነቃ ሁን፣ ሊሞቱ ያላቸው የቀሩትን ነገሮች አጽና ይላል። Wake up ይላል። Wake up ማለት ምንድን ነው? Command ነው፣ ትእዛዝ ነው። ንቃ ይለዋል። ለዚህ ነው አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ብሎ በኤፌሶን 5:14 ላይ ጳውሎስ ለኤፌሶን ቅዱሳን የሚናገረው። እንዲሁም ለሮሜ ቅዱሳኖች እንዲህ ይላቸዋል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ይህች ቤተ ክርስቲያን እንዲህ ነው የምትቀሰቀሰው። ምክንያቱም ካለ መንፈስ ቅዱስ ወገኖች ቤተ ክርስቲያን እንቅልፋም ነች። ለዚህ ነው በ early church ጊዜ የነበረ መንፈሳዊ revival፣ በአንድ ወቅት የነበረ መንፈሳዊ revival አሁን ጊዜ እንደ ቀድሞ አይታይም። ለምን? ቤተ ክርስቲያን በእንቅልፍ ውስጥ ስላለች ነው። ወይም ደግሞ ስደት ስለሌለብን፣ ወይም ደግሞ አሳቾች ወደ እኛ ስላልመጡ፣ እኛ በ comfort zone ላይ ስላለን as if እግዚአብሔር በቃ ተመችቶታል ብለን ልናስብ፣ እንዲያውም ከማንም ይልቅ እግዚአብሔር የሚገስጸን እኛን ነው። ለምን? እየሞትን ነው። አንተ የምትተኛ ንቃ፣ wake up ይላል የእግዚአብሔር መንፈስ። ሊሞቱ የቀሩትን ነገሮች አጽና ይላል ቁጥር 2 ላይ። ይህ ማለት ምንድን ነው? ቤተ ክርስቲያኗ as a tradition still ስም አላት፣ ክርስቲያን ነች። ግን ሊሞት ያለ ስሟም ሊጠፋ ነው። ቤተ ክርስቲያን የሚለው ከመጥፋቱ በፊት መንፈስ ቅዱስን ጋብዝ። እኔ መንፈስ አለኝ፣ ሰባቱ መናፍስት አለኝ። እኔ የተቀቡ አገልጋዮች anointed የሆኑ ሰባት ከዋክብቶቹ ያሉኝ ነኝ በእጄ። ስለዚህ ስምህንም እንዳታጣው ነገ ክርስቲያን መባሉም ሳይጠፋብህ ነው እንግዲህ ተነስ እያለ ጌታ የሚለው። ስለዚህ ወገኖቼ አንኳኩ፣ ፈልጉ ይላል። የእግዚአብሔር መንፈስ እንደሆነ ማንም የተጠማ ወደ እኔ ይምጣ ነው የሚለው። ካልተጠማን እንደሆነ ምንም ማድረግ አይችልም። መንፈስ ቅዱስ ለተጠሙት ነው የሚያረሰርሰው። ስለዚህ መንፈስና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል ነው የሚለው ራእይ መጽሐፍ ምዕራፍ 22 ላይ። ከሰማን ና እንበለው ወገኖቼ። የእግዚአብሔርን መንፈስ invite እናድርገው በህይወታችን ላይ፣ allow እናድርግለት። አለበለዚያ ወገኖች በራሳችን confidence የምንተማመነው ወይም በ last ባለፈው ጊዜ experience ኣችን ላይ የምንመካ ከሆነ which is dangerous። ከኛ ይልቅ በስደት ያሉ፣ ከኛ ይልቅ ሳቱ የምንላቸው ይሻላሉ። ምክንያቱም እኛ ምንም ነገር ስላልተነካን ከእግዚአብሔር ጋር ጤናማ የሆነ እንዳይመስለን።
ሊሞቱ ያላቸውን የቀሩ ነገሮችን አጽና ይላል። አዎ ስም አለ። እሱም ሳይሞትብህ በፊት በውስጥ ያለው ከመሞቱ በፊት መንፈስ ቅዱስ እኔ ሰባቱ መናፍስት አለኝ፣ እኔ ሰባቱ ከዋክብት አለኝ፣ ጠይቀኝና እነዚህ ሊሞቱ ያሉብህን ነገር እንዲጸናልህ invite አድርገኝ እያለ ነው ጌታ የሚጋብዛቸው። ምክንያቱም ኢሳይያስ 42:3 ላይ የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤሰውን ክር አይጠፋም፣ በእውነት በፍርድ ያወጣል ይላል። እግዚአብሔር የሚጤሰውን ጧፍ የተቀጠቀጠውን አይሰብርም፣ አያጠፋም። እንደገና ሊያቀጣጠል ይፈልጋል። ግን ቤተክርስቲያን ደግሞ ልትፈቅድለት ይገባል። ለዚህ ነው ለሎዶቅያ ቤተክርስቲያን ነው በደጅ ቆሜ አንኳኳለሁ ይላል። ለዚህ ቤተክርስቲያን ደግሞ እኔ ሰባቱ መናፍስት አለኝ ይላል። እኔ ሰባቱ መላኮች አሉኝ ይላል። ነገር ግን ይሄ ስም አለ፣ እሱም ሊጠፋብህ ነውና ስለዚህ ሊሞቱ ያሉ ነገሮችን አጽና ይላል። ቁጥር 3 ላይ እንግዲህ እንዴት እንደተቀበልክ እንደሰማ አስብ፣ ጠብቀው፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደምመጣ ከቶ አታውቅም ይላል። እንግዲህ እንዴት እንደተቀበልክ አስብ የሚለው ወንጌልን ነው። እቺ ቤተክርስቲያን በአንድ ወቅት ወንጌል ሰምታለች። እንዴት እንደተቀበለች ታውቃለች። እንዴት እንደሰማች ታውቃለች። ስለዚህ ጌታ ሲያሳስባት ነው ወገኖቼ፣ በመጀመሪያ አስብ ነው የሚለው። ከንስሐ በፊት እንደ ጠፋው ልጅ ከወዴት እንደወደቅ አስብ እንደሚል ኤፌሶን፣ የጠፋው ልጅ ወደ አባቱ ለመመለስ ልቡ እንደተመለሰ መጀመሪያ ንስሐ ከመግባታችን በፊት ምንድን ነው ማሰብ ያለብን? የቱ ጋ ነው ከእግዚአብሔር መንፈስ ጋር የተላለፍኩት ብለን ልናስብ ይገባል። ምናልባት በአንድ ወቅት revive ሆነን ሊሆን ይችላል። ዛሬ ግን እዛው ስላንሆን እንችላለን። ስለዚህ ነው የእግዚአብሔር ቃል እንግዲህ እንዴት እንደተቀበልክ የእግዚአብሔርን ጸጋ ሊሆን ይችላል፣ የእግዚአብሔርን መንፈስ ሊሆን ይችላል፣ ወንጌልን ሊሆን ይችላል። እንዴት እንደተቀበልክ እንዴት እንደሰማ አስብ ነው የሚለው። ያንን ማሰብ አለብን። ጳውሎስ ለተሰሎንቄ ቅዱሳን በአንደኛ ተሰሎንቄ 1:6 ላይ እንዲህ ይላል፣ ደግሞ እናንተ ቃሉን ከብዙ መከራ ጋር ከመንፈስ ቅዱስ ደስታ ጋር ተቀበላችሁ እኛንና ጌታን የምትመስሉ ሆናችሁ ይላል። አያችሁ፣ የተሰሎንቄ ቅዱሳን የእግዚአብሔርን ቃል ወንጌሉን ከመከራና ከብዙ ደስታ ከመንፈስ ቅዱስ ደስታ ጋር ነው የተቀበሉት። ያንን remind ያደርጋቸዋል። እኛም እኮ ብናስበው እንዴት ቃሉን እንደተቀበለ፣ እንዴት ደህንነት እንደተቀበለ፣ እንዴት የእግዚአብሔርን ጸጋ እንደተቀበለ፣ እንዴት የእግዚአብሔር መንፈስን እንደተቀበለ ቆም ብለን ብናስበው እኮ እንደ ተሰሎንቄ ክርስቲያኖች መንፈስ ቅዱስን እንዴት እንደተቀበልን ብናስብ ዛሬ ምን ነካኝ እንላለን። ምን ነው እንደዚህ ደነዘዝኩ እንላለን። ምን ነው እንዲህ ፈዝዤ የቀረው እንላለን። ምን ነው የቀድሞ የነበረ ሕይወቴ ዛሬ የለም እንድንል ይረዳናል። አስብ ነው የሚለው። ከንስሐ በፊት ማሰብ ይቀድማል። የጠፋው ልጅ ወደ አባቱ ከመመለሱ በፊት በመጀመሪያ ቁጭ ብሎ የት እንደወደቀ የት እንደሳተ ወደ ልቡ ነው። በአባቴ ቤት ስንት ጠግበው የተረፋቸው ከብቶች፣ ሰራተኞች፣ ወንድሜ እያለ እኔ በረሃብ እሞታለሁ ብሎ አሰበ። አያችሁ፣ ወደ ልባችን ብንመለስ እኮ እኛ ትላንትና እንደዛ የነበረ ህይወቴ ምን ነው ዛሬ እንዲህ ውሃ ፈሰሰበት፣ ምን ነው እንዲህ አመድ ፈሰሰበት ብለን ብናስብ እኮ ወገኖቼ እዚህ አሁን ያለንበት comfort zone ላይ አንቀመጥም። ጌታ ቀስቅሰኝ፣ እኔ በቃኝ፣ አልፈልግም፣ ምቾትን አልፈልግም፣ ቀስቅሰኝ እንላለን። የግድ እኮ ስደት እንዲመጣብን አንፍቀድ። የግድ እኮ መሳሳትም የለብንም። ሴጣን እኮ አንዳንዱን በማስተኛት፣ አንዳንዱን በማሳት፣ አንዳንዱን በማሳደድ ነው እኮ የሚፈትነው። እነዚህም ግን አላሳሳታቸውም፣ አላሳታቸውም፣ አላሳደዳቸውም። ምክንያቱም ተኝተውለታል፣ ለሴጣን ተመችቶታል። Okay፣ ሌላው point ጠብቅ ይላል። ጠብቅ እንግዲህ እንዴት እንደተቀበልክ እንደሰማ አስብ፣ ጠብቀውም ይላል። ይሄ ጠብቀው በአማርኛ ነው፣ በእንግሊዘኛው obey it ነው የሚለው፣ ታዘዝ ነው የሚለው። ታዘዝ እንጂ ጠብቀው የሚለውን obey it ይለዋል። እንዲህ ይላል፣ ሳሙኤልም በእውነት የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔርን በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከመቅረብ ይበልጣል ይላል። እግዚአብሔር ምን ያህል ታዛዦችን እንደሚፈልግ ከሳሙኤል መልእክት እንረዳለን። ስለዚህ እኛም ዛሬ እግዚአብሔር እንድንታዘዘው ይፈልጋል። ወገኖቼ መታዘዝ ከምናቀርበው መስዋዕት ይልቅ፣ ማድመጥ ከምናቀርበው የአውራ መስዋዕት ይልቅ ይበልጣል። ስለዚህ ጌታ ምንድን ነው የሚለን? ሰባቱ የእግዚአብሔር መናፍስት ያሉት፣ ሰባቱ ከዋክብት ያሉት፣ አሁንም ሊሞቱ ያሉብህን እንዳይጠፉብህ፣ ስለዚህ እኔ የምልህን ስማና ታዘዘኝ እያለ obey it ነው የሚለው። ንስሐ ግባ ይላል መጨረሻ ላይ። ንስሐ መግባት ማለት back to the origin፣ ወደ ቀደመው ቀድሞ ታደርግ ወደ ነበረው ልምምድ ተመለስ ማለቱ ነው። ምክንያቱም ይቺ ቤተ ክርስቲያን እንዴት እንደተቀበለች ታውቃለች፣ እንዴት እንደሰማች ታውቃለች። አሁን ግን እዛ ውስጥ የለችም። አሁን ግን እንቅልፍ ውስጥ ነው፣ እየሞተች ነው ያለችው። እንግዲህ ባትነቃ ይላል ጌታ ኢየሱስ፣ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደምመጣ ከቶ አታውቅም ይላል። በማናቸው ሰዓት፣ ይህ ማለት እመጣልሃለሁ አይደለም የሚለው፣ እመጣብሃለሁ which is judgment ነው። ቤተ ክርስቲያን ወገኖቼ ፍርድ ከእግዚአብሔር ቤት ነው የሚጀመረው። ስለዚህ እያንዳንዳችን የጌታን ቃል ሰምተን ልንታዘዝ ይገባናል። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል ምሳሌ 29:1 ላይ። እና እግዚአብሔር awareing ማስጠንቀቂያ ሲሰጠን ልንነቃ ይገባል። ምክንያቱም ዝም ብለን መቀመጣችንም እግዚአብሔር አያስደስተውም። ያልሆነ activity ውስጥ መግባታችንም እግዚአብሔር አያስደስተውም። መሳታችንም ማሳታችንም እግዚአብሔር አያስደስተውም። ስለዚህ እኛ እግዚአብሔር በሚፈልገው position ላይ እስካልተገኘንለት ድረስ እግዚአብሔርም ዝም አይልም። የመጨረሻው ቁጥር 4ን እነግራችሁና ጨርሳለሁ። ሌላውን next week ነው ጌታ ቢፈቅድ። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስን ለብሰው ከኔ ጋር ይሄዳሉ ይላል። ይሄ ልብሳቸውን ያላረከሱ የሚለው አንድ ጽሑፍ ላይ ስመለከት እንደሚል ሀሳብ ሰጥቷል። በዛን ጊዜ ይላል ይህ መግለጫ የሚያሳየው፣ በዛን ጊዜ በቆሻሻ ልብስ የሚሄድ ሰው ከዜግነት መብቱ ይገፈፋል ይላሉ። በሰርዴስ ውስጥ ቆሻሻ ልብስ ለብሶ በከተማ ውስጥ የሚሄድ ሰው የዜግነት መብቱ ይገፈፋል። ለዚህ ነው ስምህን ከዛ አልደመስስም ይላል የሚለው ሀሳብ ከዛ ጋር የተያዘ ነው ይላሉ። ይኸውም ቆሻሻ በመታየቱ ለከተማይቱ ያው embarrassing ስለሆነ፣ ሀፍረት ስለሆነ ቆሻሻ ልብስ የሚለብስ ሰው በከተማይቱ ውስጥ ዜግነት መብቱ ይገፈፍ ነበር ይላሉ። በሌላ መልኩ ድሀ የለም ወይ እያልኩ አስብ ነበረ። እንዲህ ቆሻሻ ልብስ የለበሰ ሰው ደግሞ ቤተ መቅደስ ውስጥ ወይም አይገባም ነበር ይባላል። ጨርሶ አይገባም ነበር። ስለዚህ የነጣ ልብስና ያማረ ልብስ ነበረ ህብረተሰቡ መልበስ የሚገባው። ከዚህ የተነሳ የሰርዴስ ክርስቲያኖችም ከልብ ንጽህና ይልቅ የውጭ ልብስ ላይ ያተኩሩ ነበር ይባላል። ከዚህ የተነሳ ነው እንግዲህ ኢየሱስ ክርስቶስ ግን ከውጫዊው ልብስ ይልቅ በውስጥ ሰውነታቸው የነጹትን፣ የተቀደሱትን እና ጌታ በሚፈልገው position ላይ ያሉትን፣ ነገር ግን ልብሳቸውን ያላረከሱ የሚላቸው እነሱን ነው። ያልቆሸሹትን፣ ያላደፉትን። በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆነ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ይላል። እነርሱ ነው ውስጣቸው ያልረከሰ፣ ውስጣቸው ያልቆሸሸውን ከኔ ጋር ይሄዳሉ ይላል። በሰርዴስ ጥቂት ሰዎች ከአንተ ጋር አሉኝ ይላል። እነሱ ማለት the remnant ነው። እግዚአብሔር በዘመናት ሁሉ ቅሬታዎች አሉ። በቤተ ክርስቲያን ሰው ሁሉ በ corruption ውስጥ ቢወድቅ፣ ሰው ሁሉ ቢስት፣ still እግዚአብሔር ቅሬታዎች አሉት። ወገኖቼ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ከእግዚአብሔር ሀሳብ ጋር እንደ ቃሉ የሚኖሩ በዘመናት ሁሉ አሉት። ስለዚህ ጥቂት ሰዎች ከአንተ ጋር አሉ ይላል። ስለዚህ ምንድን ነው በእነዚህ remnant ግን ምንድን ነው በጌታ ዓይን ሲታዩ ልብሳቸውን ያላቆሸሹ ናቸው፣ ያላረከሱ ናቸው። እና ጥቂቶች መሆናቸው ያው ብዙ ጊዜ crowd፣ ብዙሀን ሕዝብ ብዙ ጊዜ ጌታን ያጋፉታል እንጂ ከልባቸው አይከተሉትም። ብዙ ያጋፉት አስጨናቂ ነገር ሲመጣ ከጌታ ተለይተዋል።
የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ያሉት ጥቂቶች ናቸው። እና ይሄ ግን የተገባቸው ስለሆነ የተባሉት ልብሳቸው ነጭ የሆነ ነው። ልብስ ነጭ መሆን ማለት የኢየሱስን ጽድቅ መልበስ ማለት ነው። የራሳቸው ጽድቅ የሌላቸው፣ እነዚህ በራሳቸው confidence የማይቆሙ፣ በራሳቸው የማይመኩ፣ self sufficient የሌላቸው፣ እኔ እንዲህ ነኝ የማይሉ፣ በጌታ ጽድቅ የሚመኩ፣ ጌታን ጽድቅ የለበሱ ወይም ደግሞ ከዓለም ኃጢአት ራሳቸውን በክርስቶስ ደም ያነጹ፣ ዕለት ዕለት የንስሐ ሕይወት ያላቸው ማለት ነው። ከኔ ጋር ይሄዳሉ የሚለውን ሁለቱም point እናገርና ጨርሳለሁ። አንደኛው ከኔ ጋር ይሄዳሉ የሚለው ከኢየሱስ ጋር በቀረበ ግንኙነት በየዕለት life ኣቸው ይመላለሳሉ፣ ይሄዳሉ፣ ይወጣሉ፣ ይገባሉ የሚለውን ሀሳብ ይዛል። ሁለተኛ ከኔ ጋር ይሄዳሉ የሚለው ጌታ ኢየሱስ ዳግም ሲመጣ እነሱን እንደሚወስድ ይናገራል። የሰርዴስ ውስጥ ቅሬታዎች እንዳሉት ሁሉ፣ ልብሳቸውን ያላረከሱ እንዳሉ ሁሉ፣ ንጹሐኖች እንዳሉ ሁሉ ከኔ ጋር ይሄዳሉ የሚለው በዳግም ምጽአት ጊዜ የሚወስዳቸውን ያመለክታል። እና ታዲያ እነዛ ልብሳቸው ሲያደፈ የምንለው ምናልባት ያልዳኑ በስም ክርስቲያን ነው። አሁን አልመጣበትም እንጂ እንዲያውም በፕሮቴስታንት ጊዜ፣ በነ ማርቲን ሉተር ጊዜ ብዙዎች ብዙዎች፣ ከጥቂቶች በቀር ነው የሚባለው፣ ከጥቂቶች በቀር አብዛኛው protest አድርገው የወጡት ዳግም ልደት ያላገኙ ናቸው ነው የሚባለው። በነ ማርቲን ሉተር ጊዜ አብዛኞቹ protest አድርገው የወጡት ዳግም ልደት እንኳን አላገኙም። እና ከዚህ የተነሳ እንደነዚህ አይነት ልብሳቸው ያላነጹ ማለት ክርስቶስን ጽድቅ አድርገው ያለበሱ የሚለውን ያሳያል። ስለዚህ ነው ከኔ ጋር ይሄዳሉ የሚላቸው ግን ኢየሱስ ጽድቃቸው የሆነ፣ የእነሱ ኃጢአት የተሻረና ዳግም ልደት ያገኙትን የሚያሳይ ነው። ጨርሻለሁ። ጌታ ይባርካችሁ። ቀሪውን next week እንቀጥላለን።